ሰላም ጤና ይስጥልን የኢቲሲ ቻናል ቤተሰቦች፣ እንደምን ከረማችሁ፣ እንደምን ቆያችሁ? እንግዲህ ያው በዚህ አዲስ በከፈትነው YouTube channel ላሳያችሁ የፈለግኩት change in life setting የሚል topic ያለው ነው። ያ ማለት ምን ማለት ነው? ለውጥ በህይወታችን ውስጥ ምንድን ነው? እንዲሁም ደግሞ በውስጡ ለውጥ ማለት ምን ማለት ነው? ለውጥ ለምን ያስፈልጋል? የሚለወጠውስ ነገር ምንድን ነው? በህይወታችን ውስጥ እንግዲህ ለውጥ በህይወት ውስጥ ካልን በዛ በህይወታችን ውስጥ የሚቀየረው የሚለወጠው ነገር ምንድን ነው? ለውጥ ራሱስ ምንድን ነው? ለውጥስ እንዴት ማምጣት ይቻላል? የሚለውን ነገር እንዴት አድርገን ነው መለወጥስ የምንችለው? የሚቀየረውስ ነገር ምንድን ነው? የሚሉ ጉዳዮችን በ detail የምናይበት ነው። እንግዲህ የ YouTube channel አዲስ ነው። Subscribe አድርጉ፣ share አድርጉ። የተለያዩ ስልጠናዎችን ወይም ደግሞ የምክር አገልግሎት ከግለሰብ አንስቶ እስከ ተቋማት የሚጠቅም የተለያዩ ስልጠናዎችን እንለቃለን። የተለያዩ የምክር ሀሳቦችን የምንለግስበት የምናስተላልፍበት ቻናል ነው። እንግዲህ እዚህ ቻናል ላይ ዝም ብሎ ፍላጎትን ወይም ስሜትን የሚገለጽበት ሳይሆን በትክክል ካለው የሳይንሳዊ ዳራ በመነሳት research ኦች ላይ መሰረት ያደረገ፣ finding ላይ መሰረት ያደረገ እውነታዎችን በመከተል ለሰዎች ይጠቅማል፣ ለሀገራችን ይጠቅማል፣ ለዓለም ይጠቅማል። እንግዲህ በዓለም ውስጥ ላለ አካል ሁሉ ይጠቅማል ብለን የምናስበውን ነገር የምናስተላልፍበት ቻናል ነው። Subscribe አድርጉት፣ ለወዳጅ ዘመዶቻችሁም አጋሩት። እንግዲህ በዓለም ውስጥ ስንል በግለሰብ ደረጃ ብቻ ሳይሆን እንደ ተቋም ማህበረሰብ እንደ ማህበረሰብ የቆመበት አንዱ ከዚህ ከ personal development በተጨማሪ፣ ከግል ስብዕና ማበልጸግ በተጨማሪ ወይም ደግሞ ማሳደግ በተጨማሪ የተቋማት እድገት ላይ መሰረት አድርጎ የተለያዩ training ኦችን consultancy ን ለማቅረብ የተከፈተ YouTube channel ነው። ስለዚህ ይህን YouTube channel subscribe አድርጉ እላለሁ። ቀጥታ ወደ ዛሬው መርሃ ግብሬ ወይም ደግሞ ዛሬ ወደ ያዝኩላችሁ ርዕሰ ጉዳይ ስገባ change life setting ነው። ቅድም ከመግቢያ እንደነገርኳችሁ ለውጥ በህይወት ውስጥ የሚል ነው። ስለዚህ ይሄ ስልጠና ምናልባት ለውጥ ምንድን ነው? ለውጥ መለወጥ የምትፈልጉ አውቃችሁ ለምሳሌ ይሄ ይሄ ነገር መቀየር ያለበት ነው ብላችሁ የምታስቡ ሰዎች ካላችሁ ለእናንተ በጣም ይጠቅማል። ሁለተኛ ደረጃ እንደው ለውጥን ራሱ የምትተቹ ወይም ደግሞ ለውጥ አያስፈልግም፣ ለውጥ እንዲሁ ዝም ብሎ በራሱ ጊዜ የሚመጣ ነው ብላችሁ የምታስቡም ሰዎች ካላችሁ ለእናንተ ይጠቅማል። ብዙ ነገሮች የማነሳቸው ጉዳዮች አሉ። እዛ ላይ ተጠቅሞ ምናልባትም በ comment ም ወይም ደግሞ በአስተያየትም መልኩም የምትሰጡኝ ይሆናል። ወደፊት የምንከራከርባቸው የምናወራባቸው ይሆናሉ ብዬ አስባለሁ። እና ስለዚህ የስልጠናው ጥቅል ዓላማ ስንመለከት ለውጥ ማለት ምንድን ነው የሚለውን ነገር understand የምናደርግበት ሁኔታ ይፈጠራል። ይህን ስልጠና ከወሰዳችሁ ካያችሁ በኋላ ሁለተኛው understand the needs of the change፣ የለውጥን አስፈላጊነት የምታውቁበት ነው። ሶስተኛው the capacity for how to make change in life setting፣ አቅም ይኖራችኋል። እንዴት ነው ለውጥ ማምጣት የሚቻለው የሚለውን ነገር way ውን የምታውቁበት ነው። ለውጥ ለማምጣት የሚያስፈልጉ ነገሮች ምንድን ናቸው? ምን ምን ነገሮችን ስንይዝ ነው ለለውጥ ወይም ደግሞ በህይወታችን ውስጥ መለወጥን መቀየር የምንፈልጋቸውን ነገሮች የምንቀይረው እንግዲህ የሚለውን ነገር በስፋት እንዳስሳለን ማለት ነው። ከመጀመሪያው ስንመለከት change ምን ማለት ነው? እንደው ለውጥ ምን ማለት ነው የሚለውን እንግዲህ ቀጥታ የአማርኛውን ቃል ስጠቀመው change ማለት ለውጥ ነው፣ ለውጥ ነው። Websterian dictionary says that change is To make something different in some way ይላል። To undergo modification, alter, transformation, make radically difference የሚል definition አለ። ምን ማለት ነው? መቀየር፣ መለወጥ፣ መሻሻል ወይም ደግሞ ከሆነ ነገር መለየት፣ ከነበርንበት ነገር የተለየ ነገር ማሳየት የሚል ትርጉም አለ። ስለዚህ change ማለት ምን ማለት ነው? Literally መለወጥ፣ መቀየር፣ ከነበርንበት ነገር የተለየ ነገር ማሳየት የሚለውን ትርጉም ይይዛል ማለት ነው። ትርጉም ይይዛል ማለት ነው። ሄራክላቶስ የተባለ የግሪክ philosopher ምን ብሎ define ያደርገዋል? Change is the only constant in life ማለት ለውጥ በህይወታችን ውስጥ የማይጠፋ ወይም ደግሞ inherent የሆነ constant ነው ስንል it is inherent, it is inevitable aspects of existence። በቃ መቀየር አንችልም፣ ወይም ደግሞ ለውጥን ማጥፋት አንችልም። ለውጥ constantly በህይወታችን ውስጥ happen የሚያደርግም ነገር ነው። እኛ እንኳን በቃ ለውጥ የለም ብንል እንኳን ለውጥ በቃ የሚታይ ነገር happen የሚያደርግ ነገር ነው። ለምሳሌ አንድ የ physical development ን ወይም physical እድገትን ስናይ it is part of change፣ የአንድ የለውጥ አካል ነው። ስለዚህ change የሚባለው፣ ለውጥ የሚባለው ነገር ሄራክላተስ እሱን ነው define የሚያደርገው። ለውጥ የሚባለው ነገር እንትን አይደለም። እኛ የለም ብንለው እንኳን በዛ ደረጃ የሚገለጽ አይደለም። ደግሞ ተገልጾ ታይቶ የምናረጋግጠው ነገር ነው። ሰው ሲወለድ ጥርስ አልነበረውም፣ ጥርስ ያወጣል። ልክ እንደዛ ሁሉ በ life span ላይ existence ኡን መኖሩን ራሱ ያሳያል ማለት ነው። ስለዚህ ከ physical existence፣ ከ physical development ጋር ተያይዞ በዛ መልኩ እናየዋለን። ሁለተኛው ነገር በሁሉም aspect ም ለውጥ የሚባለው ነገር አይጠፋም። ትክክል ነው። በነገራችን ላይ ይሄ የሄራክላተስ concept ትክክል ነው። እኛ ፈለግንም አልፈለግንም አንዳንድ ጊዜ በምንሰራቸው ስራዎች ሁሉ ለውጥ ይመጣል፣ ለውጥ አለ። ስለዚህ ለውጥ ያ ነው ማለት ነው። አሁን እንግዲህ ከዚህ በተጨማሪም ሌሎች አካላት በብዙ አይነት መልኩ define ሊያደርጉት ይችላሉ። ግን change አሁን focus እንድናደርግ የፈለግኩት እኔ ምን ላይ ነው? Change is an ongoing and predictable process rather than the event that to be managed። ምንድን ነው change የሚባለው ነገር? Ongoing የሆነ ወይም ደግሞ predictable የሆነ process ያለው ነገር ነው። ያ predictable የሆነ process ግን ከሆነ ነገር ተነስቶ ወደሆነ ነገር የሚቀየር፣ የሚለወጥ ወይም ደግሞ የሚያድግ ነው ማለት ነው change ማለት። ስለዚህ this an ongoing and predictable process። Physically ከምናደርገው እድገት ምናምን በተጨማሪ ዛሬ focus እንድናደርግበት እንድናየው የፈለግኩት ምንድን ነው? ለውጥ ማለት በህይወት ውስጥ ለውጥ እንዲያመጣ በህይወት ውስጥ መቀየር ባለባቸው ጉዳዮች ላይ አስቦበት ሆን ብሎ እዚህ ነገር ላይ መድረስ አለብኝ፣ ይህን ነገር መሆን እፈልጋለሁ ብሎ ሰው በራሱ ሰዓት ሰርቶ መቀየር፣ መለወጥ፣ ያንን ተግባር ወይም ደግሞ ያንን የፈለገውን predict ያደረገውን ነገር መሆን የሚችልበት process ን ነው ለውጥ ብለን የምንረዳው ማለት ነው። ምናልባት እንደው ግልጽ ለማድረግ ለምሳሌ በ predictable የሆነ process ነው ወይም ደግሞ ongoing የሆነ process ነው ሲባል ምንድን ነው? የሚያቆም አይደለም። ምክንያቱም በ human being በሰው ልጆች ውስጥ እያንዳንዱ ነገር የሆነ ነገር achieve ስታደርጉ ያ ነገር ወደ ሌላ ነገር መነሻ ይሆናችኋል እንጂ እዛ ላይ stuck የምታደርጉበት አይደለም። ለምሳሌ አንድ ሰው ቤተሰብ መመስረት፣ ቤተሰብ የሌለው ሰው ከሆነ ቤተሰብ መመስረት አንዱ የለውጥ ሂደት ነው። ስለዚህ ቤተሰብ የመሰረተ ሰው አግብቶ ዝም ብሎ ቁጭ አይልም። ምን ያስፈልገዋል ማለት ነው? ልጅ መውለድ አለበት። ምክንያቱም ባልና ሚስት ብቻ ሆነው የሚኖሩበት እስከ እድሜ ዘላለም ድረስ ላይሆን ይችላል። In case የተለያዩ ሁኔታዎች ወይም ደግሞ factor ኦች ከሌሉ በስተቀር ማለት ነው። ምናልባት የመሀንነት ምናምን ካልሆነ በስተቀር ማለት ነው። እና ልጆች መወለድ አለባቸው or something፣ ወይም ደግሞ economically ነገ አንድ ምግብ ቤት ወይም ሆቴል መክፈት ብሎ ያቀደ ሰው ካለ ሆቴሉን achieve ካደረገ በኋላ እዛ ላይ መቆም የለበትም። ብሩ እየመጣ ካፒታሉ እያደገ በመጣ ቁጥር ሌሎች ኢንቨስትመንት አማራጮችንም ያስባል። It is part of change። Economic change ን ለማምጣት በህይወት ውስጥ የሚያደርገው ነው። ተቀጣሪ ከሆነ በህይወት ውስጥ እየኖረ ያለው ህይወት የማይበቃው ከሆነ፣ ደሞዙ ወይም ደግሞ የተለያዩ ሁኔታዎች constraint ካደረጉት፣ መስሪያ ቤት አካባቢ freedom ኡን፣ እነዚህ እነዚህ ነገሮች ከያዙት በነፃነት የራሱን ስራ መስራት አለብኝ ብሎ የሚያስብ ከሆነ የራሱን ስራ ለመጀመር ምን ያደርጋል? Predict አድርጎ ምን መስራት እንዳለበት እንትን ብሎ ይነሳል። So it's predictable process ነው ወይም ደግሞ ongoing process ነው የሚያስብለው እሱ ነው ማለት ነው። እሺ፣ እንግዲህ ዛሬ እንደ መግቢያ ይሄንን የያዝነው change የሚለውን concept ኡን ካየን በቀጣይ ክፍል ደግሞ ለውጥ እንዴት ማምጣት እንችላለን የሚለውን እያንዳንዳችን process ኡ ምን ይመስላል፣ በ process ውስጥ ምን ምን መካተት አለባቸው፣ አጠቃላይ how to make change የሚለውን ነገር በ detail clarification የምናሳይበት ነው፣ የምናብራራበት ይሆናል ማለት ነው። ከኛ ጋር ስለሆናችሁ፣ እኛን ስለምትከታተሉን ውድ የቻናላችን ቤተሰቦች እጅጉን አድርገን እናመሰግናለን። እንግዲህ ይህንን YouTube channel አዲስ ነው፣ subscribe አድርጉ፣ ለወዳጅ ዘመዶቻችሁም አጋሩ። ብዙ አይነት ስልጠናዎችን ለህይወታችሁ የምናጋራበት ነው። ከ hard skill ም soft skill ም ሁሉንም የያዘ ስለሆነ ተቋማት ካላችሁ ለተቋማት የሚበቃ personal development ላይ፣ የግል ስብዕና ላይ እና እንዲሁም ደግሞ የ institutional development ላይ ነው more focus አድርገን የምንሰራው። ስለዚህ የተለያዩ ነገሮች ይለቀቃሉ ከዚህ በኋላ። ሁለተኛውንም part ዛሬ ያቀረብነውንም ቀደም እንደነገርኳችሁ በሚቀጥለው ክፍል ላይ ሙሉውን how to change your life or how to make change in life setting የሚለውንም በውስጡ እናያለን ማለት ነው። ህይወታችንን እንዴት እንቀይረው ታዲያ? ለውጥ ማለት ቅድም ባብራራነው መልኩ እንደዛ ከተገለጸ እንዴት እንቀይረው፣ እንዴት እንቀይር፣ እንዴት እንለወጥ፣ የሚቀየረውን ነገር ምንድን ነው? በህይወታችን ላይ ማሳያው ምንድን ነው? Detail የምናይበት ስለሆነ ጠብቁን ሁለተኛውን ክፍል። እስከዛ ድረስ ለወዳጅ ዘመዶቻችሁ አጋሩ እንላለን። ከኛ ጋር ስለሆናችሁ ስለምትከታተሉን እናመሰግናለን።